66 መንፈስ የወጋችሁ ቀይሩ ነው የተባላችሁት። ደንቆሮ፣ ይህንን ፊት አሁን የእናንተን ፊት ማን ማየት ይፈልጋል? ሰው ሞራሉ ሞቷል። እናንተ ደንቆሮ የማትሰሙት ነገር እኔ አይገባኝም። ከየት እንደምትመጡ እዚህ TikTok ላይ I don't know። እናታችን ከዚህ በኋላ እንዳለቅስ የዘመኑ የ2024 ለእኛ ጀግናችን ነሽ፣ አርማችን ነሽ። የሴቶች መብት እንዲከበር አድርገሻል። በስምሽ በልጅሽ ስም NGO ከፍተን ከዚህ በኋላ የተደፈረ ጠበቃ፣ ሕክምና፣ ሳይኮሎጂ ነፃ አገልግሎት እኔ ሮማን እሰራለሁ። ከዚህ በኋላ ኢትዮጵያ ውስጥ የሚያለቅስና የሚደፈር ህጻናት እስካልጠፋ ድረስ ቆመን እንሰራለን። እነዚህ ጀግናቶቼን ጀግና ወንድሞቼን ይዤ ስራችን ይሄ ነው የሚሆነው። እስከ ጥቅምት 21 ሌላ አጀንዳ የለንም። ይሄንን አሁንም ላልሰማችሁ profile
አንዴ ላስቸግርሽ ሳርዬ፣ አንዴ ላስቸግርሽ ሳርዬ፣ ሳርዬ፣ አንዴ ላስቸግርሽ ሳሪ።
ወይ።
ሳሪ፣ አይሰማ?
ይሰማል።
በጣም ወድሻለሁ፣ አከብርሻለሁ። በጣም ነው የምወድሽ፣ እስከ ባለቤትሽ በጣም አክባሪሽ ነኝ። Profile ቀይሪልኝ።
አመሰግናለሁ። ቀይር ያለው እኮ story እየሆነ እምቢ ስላለ ይኸው ቀይር ያለው እኮ።
ችግር የለም። ዝርያ ባሏ ዝርያ ነው by the way።
ሮሚዬ፣ ይኸው story እየሆነ እኔ ስለ ቲክቶክ ብዙም አላውቅም። Story እየሆነ ግን ቀይር ያለው አልተቀየረም።
በነገራችን ላይ አንድ ሊታወቅ የሚገባው ነገር እዚህ ጋር 5900 ሰዎች አላችሁ። የኢትዮጵያ ሴቶች ላንቀመጥ ሸብረክ ላንል በሄቨን ደም ባንዲራችንን ከፍ ልናደርግ ተነስተናል። የሚያቆመን የምትደፈር ሴት፣ የምታለቅስ ሴት፣ አሲድ የሚደፋባት ሴት፣ ባሏ የሚጨቁናት ሴት አትኖርም። ህግ አይደለም ህገ መንግስቱን ቤተ መንግስት መናድ ካለብን እንንዳለን። ከዚህ በኋላ በመብታችን አንደራደርም። አራት ነጥብ። Comment ላይ ጀግና የሚል comment ብቻ ስጧት። የሄቮ እናት ለእኛ ጀግናችን ናት። አራት ነጥብ። ምሰሷችን፣ ዋልታችን፣ የሴትነት ክብራችን ናት። ይሄ አናለቅስም። አሁን
ሄቨን ያለሽ ያለሽ ጀግና ነሽ እያላችሁ ጻፉ።
እርግብ ናት። እኛ አናለቅስም።
የ2024 የሴት ጀግና ጀግና ነሽ በሏል። እሷ የቻለችው እኔ አልችልም። አንቺ የቻልሽውን እኔ አልችልም። ጠንካራ ሴት ነው የምትመሰገኝ ጀግና።
ሆዳም ባለስልጣኖች፣ ሆዳም ዳኞች፣ ሆዳም ፖሊሶች፣ ሆዳም ፍርድ አጓዳዮች፣ ሆዳም ጠበቆችን ብቻዋን በሴትነት አቅሟ የልጇን ሀዘን ዋጥ አርጋ እነዚህን ዲክታተርና ገዳይና ደም ጠጮች ተጋፍጣ ለእኛ ብርሃን ልትሆን ለተደፈሩ ሴቶች ከዚህ በኋላ ለሚደፈሩ እናቶች ነጥቃ የወጣች ጀግናችን ናት። አራት ነጥብ። ኢትዮጵያ ምድር ላይ ከዚህ በኋላ እናንተ ደፋሪዎች ቦታ የላችሁም። ህግ ፊት አይደለም እርምጃ መውሰድ የምንጀምረው እኛ ነን። የሄቨን እናት ሀዘንተኛ አይደለችም። በነገራችን ላይ ጀግናችን ናት። ብላቴኗን ሰውታ እኛን ሴቶችን ነጻ እኛ እናቶችን ነጻ ልታወጣ ከዚህ በኋላ የሚያለቅስ emoji አንፈልግም። የሄቡ እናት ጀግና ናት። የሄቨን ስም ደግሞ ከዚህ በኋላ እርግቧ ተብላለች። ትላንትና ለእኛ እርግብ ናት። አራት ነጥብ። ከነገ ወዲያ ሁላችሁ በሮሚ ቤት የሻማ ማብሪያ ፕሮግራም ይኖረናል። ሁላችሁም profile ኣችሁን ጥቁር በማድረግ በሮሚ ቤት በሚደረገው የሻማ ማብራት ፕሮግራም ከነገ ወዲያ እንድትገኙ የሃይማኖት አባቶች ጠርተን ሻማ ፕሮግራም እናበራለን። መማር ቤት ደግሞ ቀጣይ በሰፊው ለእህታችን የስሟ መጠሪያ ለሄቡ የስሟ መጠሪያ የሚሆን ነገር ለእናቷም ተደርጎ ለፌቡም ይደረጋል። ስለዚህ ጀግና ናት። አናለቅስም። ከዚህ በኋላ ሴቶች አናለቅስም። ጀግና ብቻ በሉ። አንድ የሚያለቅስ emoji እንዳትጽፉ። ከዚህ በኋላ አናለቅስም።
ኧረ ፋሲካ ምንድን ነው የምታንኮሻኩሹ? Mute አድርጊ። ጀግናችን ነሽ እያላችሁ ጻፉ። Gift የምትሰጡ gift የት ናችሁ? Gift የምትሰጡ ሰዎች የት ናችሁ? ቂጣቸውን ለሚያወዛውዙ አንበሳ የምታወርዱ፣ ለሚጨፍሩ አንበሳ የምታወርዱ አውርዱት እስቲ እንያችሁ። የት ናችሁ gifter ኦች? የት ናችሁ? Account ቷ አለ። በ account ቷ መሰረት የአቅማችሁን የምትችሉትን አድርጉ። ቅዳሜ ግን በስነ ስርዓት መማር ቤት ቪዲዮ ተሰርቶ እዛ መታችሁ ሁላችሁም ያቅማችሁን ታደርጋላችሁ። አንድ አመት የቤት ኪራይ ያስፈልጋታል። አንድ አመት ለልጇ ትምህርት ቤት ያስፈልጋል። የቤት ኪራይ አለ። ሁሉም ነገር የምናደርግበት
ብሪጅ ማነው? መጋቤ ሐዲስ ኢንጂነር የለም እንዴ?
Okay፣ እኔ አንድ ነገር ብዬ ልውጣ። ያው ብዙም ማሬ አይዞሽ፣ እግዚአብሔር ያጽናሽ፣ እዚህ ደርሰሻል፣ ጀግና ሴት ነሽ። የኢትዮጵያ ሕዝብ ደግሞ ሁላችንም ከጎንሽ ነን። እሺ ማሬ፣ እግዚአብሔር አለሽ። መሀል አደባባይ ላይ እቃው ተቆርጦ በእጁ እስኪሰጠው ድረስ የኢትዮጵያ ሕዝብ ይሄን ዝም ማለት
ይህ ሰው ደም የለመደ ነው። ስለዚህ እግዚአብሔር እንባ አባሽ አምላክ ነው። እንባሽን ሊያብስ ነው። እኔ ዛሬ ስናወራ ውለናል ረጅም ሰዓት። ነገም ከእንግዲህም በኋላ ሄቨን ለኢትዮጵያውያን የነፃነት መውጫ መስመር ነች፣ መሰላል ድልድይ ነች። ስለዚህ እንባሽ ሳይሆን የሚፈለገው በዚህን ሰዓት ምንድን ነው ከአንቺ የሚፈለገው? ነግረሽኛል እኮ፣ ብዙ ነገር አውርተሻል እኮ። አቡነ ሀራ ድንግል አባቶች ዘንድ ሄጄ አንድ ወር ተቀመጥኩኝ፣ ገዳም ሄጄ አንድ ወር ተሳደድኩኝ። ይኸው እግዚአብሔር ጸሎቴን ሰማኝ ባመቴ። ይኸው እግዚአብሔር ባመቴ ሰማኝ። አንቺ ቆሻሻ፣ አንቺ ሸርሙጣ፣ አንቺ ሸሌ እያለ እየሰደበኝ፣ ጠበቃው እያንቋሸሸኝ፣ አስርሻለሁ እያለ እያስፈራራኝ በፖሊሱ ስንት ገመና ነው። ይሄው ጠፍቶ የነበረው ጫማ ከእርሱ ቤት ሳይቀር የተገኘበት ሚስጥር አውጥተሻል። ስለዚህ ገና ከዚህም በላይ አሁን ደግሞ በ inbox ብዙ ብዙ መረጃዎች እየመጡ ነው። ስለዚህ እህቴ በእግዚአብሔር ስም ተጽናኚ። የራሔልን እንባ ያበሰ አምላክ ያንቺን እንባ ያብሳል። የሚሳነው ነገር የለም። አንዳንደኛ ሀልወተ እግዚአብሔር እንረሳዋለን። ዝም ብለን ብቻ በራሳችን ለምን አልሆነልንም፣ ለምን አልተደረገልንም ብለን እናስባለን። አንዴ ምንድን ነው ያለው ኢዮብ? እግዚአብሔር ነሳ፣ እግዚአብሔር ወሀበ፣ እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ እግዚአብሔር የተሻለን ነገር ሊሰጥ፣ እግዚአብሔር በፈተና ላይ ጽናትንና ትጋትን ርስት መንግስተ ሰማያትን ሊያወርስ እኮ ይላል። እና እህቴ የአንቺ ደም ደግሞ ወደ እግዚአብሔር ቅድመ እግዚአብሔር ተሰምቷል። ስለዚህ ከእንግዲህ በኋላ የሄቨን ደም እኛ እጅ ጋ ነው፣ ኢትዮጵያውያን ላይ ነው። የኢትዮጵያ ሕዝብ ነው የሚፈርደው። ይህ ልጅ አደባባይ ላይ ወጥቶ በገዛ እጁ የራሱን ብልት ቆርጦ አደባባይ ላይ መቀጣጫ ይሆናል በቅርብ ቀን። እግዚአብሔር ፈራጅ ነው፣ ሰው አይደለም። ስለዚህ ተጽናኚ፣ አታልቅሺ ለማለት ነው። ውዷ እህቴ ብሩክ እየቀጥል።
በጣም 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 የሚያሳዝን፣ በጣም በጣም እኔ እንጃ፣ እኔ በጣም ነው እንደዚህ አይነት ነገር ኢትዮጵያ ውስጥ ተሰምቶም አይታወቅም። ስለ እውነት በኢየሱስ ክርስቶስ በጣም ሁላችንን የሚያሳዘነ ዜና ነው እና በዚህ አጋጣሚ 3800 ሰዎች አላችሁ፣ እባካችሁ አሁን ስለ እሷ መጥፎ ነገር የሚናገር በጣም አስጸያፊ አስጠይ ቆሻሻ ሰው live ላይ ነው ያለው። ሁላችሁም ሄዳችሁ 2 ደቂቃ ይፈጅ፣ ሁላችሁም ሪፖርት እያደረጋችሁ እንድትመጡ ሁላችሁም ስለፈጠራችሁ አምላክ በቃ እንደዚህ አይነት ሰው መቆየትም የለበትም። ሲጀመር በጣም አስጠይ ነገር ነው። በቃ የሚናገረው ነገር ኧረ እኔ እንጃ።
ተውት። እሱ አቃቤ ሕጉ ዘመዱ ነው ተብሏል።
የእውነት የኔ እህት እግዚአብሔር ያጽናሽ።
የሚስቱ ወንድም ነው ተብሏል። Reason አላቸው የሚናገሩበት። እሱም ቅዳሜ ገበያም እጃቸው ስላለበት ነው የሚለፈልፉት። ለእሷ ምንም እንዲህ አይነት ነገር አትንገሯት። ማታ ሄዳችሁ ሪፖርት አድርጉ እንደተባላችሁት እየገባችሁ ሁለቱም ጋር ሪፖርት አድርጉ። ከሚዲያ መጥፊያቸው ነው፣ ይጠፋሉ።
አዎ፣ አሁን ሌላ account ውስጥ ነበርኩኝ። አሁን ወደ ብዙ በጣም ብዙ ሰው ሪፖርት አድርጓል።
ብሩክ፣ በተቻላችሁ አቅም ማለት ነው። ስለዚህ ግማታም ሰውዬ እዚህ ጋር መጥታችሁ እንዳትነግሩ። እንደዚህ ብትሉ ሰዎች ነቅላችኋል። በቃ እሷ ፊት እንድትነግሩን አንፈልግም። በቃ ሌላ ወሬ እንዳታወሩ። እሷን ስለ ጉብዝና ስለ ጀግንነቷ አበረታታችሁ ወደ ታች ውረዱ። በቃ የሌላ የዚህ ቆሻሻ ሰዎችን ወደ እኛ አታምጡ please።
እየገባችሁ ስራችሁን ስሩ። እኛ የምንፈልገው ስራችሁን እንድትሰሩ ነው።
እኛ
ሳርዬ ግቢ። ሳራን ማን ነው የሚነቅላት? Moderator ሌሎች አላችሁ እንዴ? ግቢ ሳራን። የሄቨንን ፎቶ ማታረጉ ሰዎች ወደ ታች ውረዱ።
እና tap tap እያደረጋችሁ copy link እና ቤቱን follow አድርጉ።
የመጋቢ ሐዲስ እንትን ፋሲካ ካለች አለችና አስገባት እስኪ።
Accept ስታረጋቸው
Okay። እና እታችን ብትሆኝ ነው ወይ በላይ ይሰማል።
ወይ ፋሲካን አስገባት እስኪ።
ብሪጅስተን ነው እንትን ያላት አስገቢላቸው እና
እሺ፣ እያስገባው እኮ እያስገባሁኝ ነው። የእሷን ፎቶ ያደረገ ብቻ ነው ሮምዬ የማስገባው። ምክንያቱም ትእዛዝ ይሄ በዚህ profile ያልተሳተፋችሁ እዚህ እንዳትመጡ፣ እንዳትልኩ guest።
ያልተቀላቀላችሁ እኛ አንፋታችሁም። ይኸውላችሁ እኔ ተናግሬያለሁ። Profile ኣችሁን ቀይሩ። ደፋሪ ከሀገራችን እንዳይኖር አብራችሁ መታገል የምትፈልጉ profile አድርጉ፣ ቀይሩ፣ ድምፅ ሆኑ። ያም አንድ ትግል ነው። ሚዲያ ላይ profile መቀየር አንድ የትግሉ መንገድ ነው። Profile ኣችሁን ቀይሩ ስትባሉ አዳምጡን። ምንም አይነት profile ሊኖር አይችልም። ለእኛ የጥቁር ቀን ነው። እኔ ጥቅምት 1 court ቀርበሽ እስካላየው ድረስ አዲሱ ዓመት ሀገር እመጣለሁ ያልኩትን ሰርዣለሁ። እስከ ጥቅምት 21 እኔ ጥቁር ነው የምለብሰው። የአንቺን ፍትህ እስካላገኘው ድረስ እኔ አንቺ የለበሽውን ጥቁር እለብሳለሁ። የትም ቦታ ጥቁር ለብሼ ነው የምወጣው። ጥቅምት 1 አንቺ ፍትህ ካላገኘሽ ላይ ላይ ነጭ ልብስ አልለብስም። እኔ ጥቁር ለብሼ ጥቅምት 1 አንቺ ፍትህ ካላገኘሽ አገሬ አልገባም። የልጆቼ እናት አያርገኝ። የአንቺም ፍትህ በአደባባይ እሱ አይቀለብም። ወጥቶ የባህር ዳር እስር ቤት ይሰበራል። ይኸውልሽ ደስ ሊልሽ የሚገባው ዛሬ አባቱ ቤት ገብተው የ80 ምናምን አባት ነግረውናል፣ እንዳትነኳቸው ብለን ነው። እሳቸው አልጋ ላይ ናቸው። አንዳቸውም የሉ። እንዳሳደዱሽ በ2 ቀን አሳደናቸዋል። ክፍል ባህር ዳር እየተፈለጉ ነው። ሜካፕ ተቀብቶ ለማምለጥ እየታገለ ነው። ወንድሙ እህቱ ዛሬ አልጋ ስር ናቸው ያሉት። እንዳሳደዱሽ እናሳድዳቸዋለን። በህይወት አይኖሩም። ጠበቃ፣ ዶክተሩ አንቺን ያሳደዱሽን ሁሉ አንቺ ብቻ inform አድርጊ። ማማ አንጀትሽን እንዳቃጠሉት አንጀታቸውን እናቃጥላለን። ይሄ የእኛ የሁል ጊዜ ስራችን ነው። እኔ promise ምገባልሽ አንቺ ፍትህ እስካላገኘሽ ድረስ እኔ ሀገሬ አልገባም። ግንባሬ ላይ ያለውን ባንዲራ 11 ዓመት ያረኩትን አውጥቼ ነው ወረወርኩት። እኔ ኢትዮጵያ አይደለሁም። አንቺ ፍትህ ካላገኘሽ፣ መለኩሴዋ ፍትህ ካላገኘች፣ ያቺ መለኩሴ እንዳንቺ ተሰዳ ከባህር ዳር የወጣችው መለኩሴ በገዛ በኢትዮጵያ በኦርቶዶክስ ቤተ ክርስቲያን አስተዳዳሪ ቄስ የተደፈረች ፍትህ ካላገኘች እኔ ኢትዮጵያ አይደለሁም። ፍትህ ጠቅላይ ሚኒስትሩ ድረስ ደርሶልሻል። መላው አፍሪካ ደርሶልሻል። ዓለም ላይ የሚንቀሳቀሱ እኔ ያለሁበት የሴቶች መብት ተሟጋች ዓለም ላይ ተበትነን የምንሰራለን። እነሱ GoFundMe ን ከፍተውልሽ እየተንቀሳቀሱ ነው። እኛ የምትፈልጊውን ነገር በቃ እህቶችሽ ሰምተንልሻል። ድምፅሽ ተሰምቷል። ከዚህ በኋላ ጀግና ነሽ፣ አታልቅሺ። እንባሽን እናድስልሻለን። ባህር ዳር ይኸው ተንቀጥቅጦ ጥቁር ሐዘን የለበሰው ድንጋጤያቸው እኛ እያለን እንዲህ አይነት ወንጀል ይኸው በየቦታው እየተንቀሳቀሱ ዘር ማንዘሩን እያሳደዱለት ነው። ስለዚህ አንቺ interview ላይ ተናግረሻል። ስላልሰሙ ስላላወቁ እንጂ የጎንደርና የባህር ዳር ሕዝብ እያለ አልሰደድም ብለሻል። ሰምተዋል፣ ሰምተዋል። አሁን አንቺ proud የምትሆኙ ጥቅምት 1 ቀን መላው ኢትዮጵያዊ ጥቁር ለብሶ ነው ስራ የሚገባው። በዓለም ላይ ያለን እኔ ከዛሬ ጀምሮ ነጭ አልለብስም። አንቺ የለበሽውን ጥቁር ነው የምለብሰው። ልጅሽ ልጃችን ናት። ቁስልሽ ቁስላችን ናት። ከመደፈሯ መሳደድሽ የተደረፈው ግፍ እነዛን ጀግና ደግሞ ከአጠገብሽ የቆሙት ሁለቱን ፖሊሶች የነበሩት እነሱን ወርቅ ነው የምንሸልማቸው። ከአንቺ ጋር በንጹህ የረዱሽን ጓደኞችሽ ገንዘብ በሌለሽ ሰዓት።
መጋቢ እኔ እምቢ አለኝ። እስኪ ሳሪን ሳባት፣ መጋቢ ሳሪን፣ ሳሪ አንድ አበባ ስጪ እስኪ እና ልሳብሽ። እምቢ አለኝ እኮ። Guest ይሄ የሄቨንን ፎቶ ያላደረጋችሁ አትገቡም አልኳችሁ። እኔ እያወረድኳችሁ ነው፣ አትገቡም።
ታያቸው ነግሬያቸዋለሁ እኮ። አሁንም 6000 ሰው ትታዩናላችሁ። Profile ኡን በማድረግ ይሄንን ነውር ስራ የምትጠየፉ profile ሏን በመ